አብርሃምና ሩታ ባይታረቁ ደስ ይለኛል። ሜሪ የተባለችው ሁለቱን ልታስታርቅ የጠራችው እህት አይደለም በትዳር መካከል የተፈጠረን ግጭት ልትፈታ ሁለት ህጻናት እንኳን ተጣልተው የማስታረቅ አቅም የላትም።
ምንድን ነው የተማመንሽው ነገር ግን አልገባኝም።
ሰላማዊ መንገድ ሜሪ
ተይ ይቆጭሻል። አንቺ ከእሱ ጋር መኖር ግዴታ አለብሽ።
ሜሪ እየሰማሽኝ ነው?
እያንዳንዱ የግጭት አፈታት ዘዴ step አለው ወይም ደግሞ ሂደት አለው። በቃ አንቺም ፍቹ አንተም ፍታ የሚል አይነት የእርቅ ስነ ስርዓት የለም።
ትፈልጋታለህ፣ ትፈልጊዋለሽ? አንድ ይህን ብቻ ንገሩኝ። ከእሱ ጋር መቀጠል ትፈልጊያለሽ? አትፈልጊም? ከእሷ ጋር መቀጠል ትፈልጋለህ? አትፈልግም?
መለሰችልሽ እኮ አልፈልግም።
ቀጥሎ ምን እንደሚፈጠር ባላቅም ለማጣላት፣ ለማቃቃርና ለማጋጨት ነው የሚመስለው።
እንግዲህ እኔ እስከማውቀው እንግዲህ በጣም ለፍቻለሁ፣ ሞክሬያለሁ። እንግዲህ በይፋ እነዚህ ልጆች ተለያይተዋል።
ሰላም ሰላም፣ የተወደዳችሁ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ክፍል ሁሉ ብዙ ሰላም የተትረፈረፈ ፍቅር እንዲሆንላችሁ እመኛለሁ። ዛሬም በድጋሚ ተገናኝተናል። ያላችሁት ናቲ ሪያክሽን የዩቲዩብ ቻናል ላይ ነው። Subscribe ለምንድን ነው ያላደረጋችሁት? ቪዲዮን እያያችሁ subscribe አድርጉ። የደወል ምልክቷንም ደግሞ ከተጫናችሁ በቶሎ እንዲደርሷችሁ ይረዷችኋል። Subscribe እንድታደርጉ በአክብሮት እጠይቃለሁ። የደወል ምልክቷንም ተጫኑ። ይህንን ቪዲዮ ስትጀምሩም like አድርጋችሁ ጀምሩ። አብራችሁኝ ስላላችሁ እጅግ አድርጌ አመሰግናለሁ። እዚህ ቻናል ላይ እውቀት ያለበት እውነት ያለበት ነገር ብቻ ይነገራል፣ ይወራል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። መልካም ጊዜ ይሆንላችሁ። ክቡራትና ክቡራን፣ እንግዲህ ዛሬ እጅግ በጣም ለየት ባለ ሀሳብ ነው እኔ የመጣሁት። አብርሃምና ሩታ ወይም አብርሽና ሩታ ትናንትና post ባደረጉት ቪዲዮ ላይ almost መለያየታቸውን የሚገልጽ ቪዲዮ ተመልክታችኋል። እኔ ሁልጊዜም እንደማደርገው ቪዲዮውን ደግሜ አላሳያችሁም፣ ግን ደግሞ እስከ መጨረሻው ከታገሳችሁኝ በነ አብርሽና ሩታ አስተማሪ ታሪክ ወይም አስተማሪ ሀሳብ፣ አስተማሪ እውቀት ለነሱ ብቻ ሳይሆን ነገም ለእናንተ የሚጠቅም እጅግ በጣም ጠቃሚ ሀሳብ ታገኛላችሁ ብዬ ተስፋ አረጋለሁ። እንደነገርኳችሁ እኔ ለማንም አልወግንም፣ ለማንም side አልይዝም፣ ለማንም የተለየ ድጋፍ አልሰጥም። ግን ትክክለኛውን መስተካከልና መሆን ያለበትን እናወራለን። ባለፈው ጊዜም ከዚህ ቀደም ሁለት ቪዲዮዎችን እንደዚሁ አድርሻችሁ ነበረ። ጠቃሚ ነገር እንዳገኛችሁ ተስፋ አረጋለሁ። ዛሬ አብርሃምና ሩታ ባይታረቁ ደስ ይለኛል። አዎ፣ አብርሃምና ሩታ ባይታረቁ ደስ ይለኛል። ባይታረቁ ደስ ይለኛል። ምክንያቱም ሁለት ምክንያቶች አሉኝ። ሁለት ምክንያቶች አሉኝ። ሁለተኛው በተለይ እጅግ በጣም ወሳኝ ምክንያት ነው። ብዙዎቻችሁን ያስተምራል ብዬ አስባለሁ። ቪዲዮን አይቼዋለሁ። ሰሞኑን ከተፈጠሩ ነገሮች አንጻር በመካከላቸው እየተፈጠረ ስላለው መቃቃር፣ ልጆቹ ምንም እንኳን ትዳር ውስጥ ቢገኙም በእድሜም ልጅ ናቸው። እንደገና ደግሞ ትዳሩም private አይደለም፣ የግል ትዳር አይደለም፣ የህዝብ ትዳር ሆኗል። ሁላችንም የምንመለከተው እለት እለት ምን እየተፈጠረ እንዳለ፣ ምን እየሆነ እንዳለ ዘወትር የምንመለከተው ትዳር ሆኗል እና ከዚህ አንጻር የእነሱ ጉዳይ የህዝብ ጉዳይ፣ የሰዎች ጉዳይ፣ የብዙ ሰዎች ጉዳይ ስለሆነ እየተፈጠሩ ካሉ ነገሮች አንጻር ትምህርት እንወስዳለን ብዬ አስባለሁ። ታዲያ አብርሃምና ሩታ ባይታረቁ ለምንድን ነው ደስ የሚል ካላችሁኝ፣ የመጀመሪያው ምክንያት የአስታራቂው ድክመት ነው። የመጀመሪያው ምክንያት የአስታራቂዋ ድክመት ነው። ሜሪ የተባለችው ሁለቱን ልታስታርቅ የጠራችው እህት የማስታረቅ አቅሟ እጅግ በጣም ዝቅተኛ ነው ብዬ አስባለሁ። አይደለም በትዳር መካከል የተፈጠረን ግጭት ልትፈታ፣ አይደለም እንደዚህ ባለ ትልቅ ጉዳይ መካከል ያለን ግጭት ልትፈታ ይቅርና ሁለት ህጻናት እንኳን ተጣልተው የማስታረቅ አቅም የላትም። ይቅርታ ይሄን በመናገሬ። ሁለተኛም ስታስታርቂ እንዳናይሽ። አዎ፣ ምክንያቱም ቪዲዮውን ከመጀመሪያ እስከ መጨረሻ ተመለከትኩት። ትዕግስት የሚያሳጣ የሚያበሳጭ ሆኖ አግኝቼዋለሁ። ከእህታችን ሜሪ የተለየ ጥላቻ፣ የተለየ ቂም ምናምን እንዳለኝ እንዳትቆጥሩ። በዚህ ነገር ግን ትክክል አይደለችም። በሌሎች ነገሮች ትክክል ልትሆን ትችላለች፣ ግን በማስታረቁ እጅግ በጣም ድክመት ይታይባታል። ምክንያቱም የመጀመሪያው እንዳልኳችሁ የአስታራቂው ድክመት ነው ወይም የሜሪ ድክመት ነው። እንዴት ደከመች ካላችሁኝ ደግሞ ሁለተኛው ምክንያት አድርጌ ልጠቅስ የምችለው ሁለት ሰዎች በተለይ ደግሞ ሁለት ባለትዳሮች ተጣልተው ከሆነ፣ ተውት ባለትዳር፣ የትኛውም ሁለት ግለሰብ መካከል ወይም ከዛ በላይ ከዛ በሚበልጡ ግለሰቦች መካከል የተፈጠረን ግጭት ለመፍታት ስንቀመጥ እያንዳንዱ የግጭት አፈታት ዘዴ step አለው ወይም ደግሞ ሂደት አለው። ስታደርግ የነበረው ሜሪ ደግሞ ያንን የተከተለ መንገድ አልነበረም። ምክንያቱም ሁለቱ ሰዎች ተጋጭተዋል፣ ሁለቱ ባለትዳሮች ተጋጭተዋል። ይሄ ጉዳይ ትዳር ነው። ትዳር ደግሞ ትልቅ ተቋም ነው። ይህንን ለመፍታት ስታደርግ የነበረው ጥረት እጅግ በጣም ደካማ ሆኖ አግኝቼዋለሁ። በመጀመሪያ ደረጃ ሁለት ሰዎች ሲጣሉ ወይም ሁለት ባለትዳሮች ሲጣሉ መቀመጥ ያለበት አንቺ ምን አጠፋሽ፣ እሱስ ምን አጠፋ፣ አንቺ ምን በደልሽው፣ እሱስ ምን በደለሽ፣ ምንድን ነው በመካከላችን እንደዚህ አይነት ግጭት እንዲመጣ ያደረገው? በዚህ ልክስ መለያየትን እንድታስቡ ያደረጉ ምክንያቶች ምንድን ናቸው? የትኞቹ ምክንያቶች ሊፈቱ ይችላሉ? የትኞቹ ምክንያቶች መፍትሄ ሊያገኙ ይችላሉ? የትኞቹ ምክንያቶች ደግሞ ጊዜ ወስደን ልናስብባቸው ይገባል የሚሉ የተለያዩ የግጭት አፈታት ዘዴዎች አሉ። ከዚህ አንጻር እህታችን ሜሪ ስትከተለው የነበረው የግጭት አፈታት ዘዴ አይታችሁ ከሆነ ገና እንደመጣ አብርሃምን በቃ አንተ ትልቅ ሰው አይደለህ፣ አከብርሃለሁ፣ ከምታደርገው ነገር አንጻር አውቃለሁ ምን ያህል ይሄን ትዳር ለማዳን ያደረግከውን ነገር፣ ግን ደግሞ በቃ ልትተው ይገባል ብላ ምን እንደተፈጠረ እንኳን ሁለቱ በፊት ለፊት ተገናኝተው ሳያወሩ፣ የተፈጠረ ያለው ነገር ምን ያክል ስህተት ምን ያህል ትክክል ደግሞ እንደሆነ ሳያወሩ በቃ አንቺም ፍቹ አንተም ፍታ የሚል አይነት የእርቅ ስነ ስርዓት የለም። ሰዎች የተበደሉትን በደል በግልጽ ፊት ለፊት በአስታራቂ ፊት ተናግረው፣ የልባቸውን ተናግረው፣ የህይወት አጋራቸውም ፊት የሚሰማቸውን ሁሉ ተናግረው፣ እሱም በአንጻሩ ተናግሮ ከዛ በኋላ ነው ግጭት የሚፈታው እንጂ አስታራቂም የራሱን ሀሳብ እየሰጠ 10 ጊዜ ታረቁ፣ አንቺም ተይ አንቺም ተው እያሉ ወሬ እያመጡ በመካከል በወሬ መካከልም ጣልቃ እየገቡ አካሄዱን ያልጠበቀ ሂደት ተከትሎ የሚመጣ እርቅ ዘላቂነት ስለማይኖረው በዚህ መንገድ አብርሽና ሩታ ባይታረቁ ደስ ይለኛል። ደግሞ አለው ባይታረቁ ደስ ይለኛል። የመጀመሪያው ምክንያት አስታራቂዋ ደካማ መሆኗ ነው። ሁለተኛ ምክንያት ደግሞ ብዬ የነገርኳችሁ ምን ያህል የአስታራቂዋ ድክመት ወይም ድክመቶች ምን ምንድን ናቸው የሚለውን እንደ ሁለተኛ ምክንያት አየን። ሶስተኛ ምክንያት ሆኖ ሊጠቀስ የሚችለው እና አብርሽና ሩታ ባይታረቁ ደስ የሚለኝ ያለ ፍቃዳቸው ስለገባች ነው ብዬ አስባለሁ። ምክንያቱም እንዳየሁት ከሆነ ሩታም ስትመጣ ወደ ቤት ያለ ፍቃዷ ነው። ምን ሊፈጠር እንደሆነ፣ እርቅ ሊፈጠር እንደሆነ፣ እነዚህ ሰዎች ሊገናኙ እንደሆነ፣ የእርቅ ፕሮግራም እንደሆነ የምታውቀው ነገር የለም። አስታራቂው አላስፈቀደችም። ምንም እንኳን ሁለቱ ሰዎች እንዲታረቁ ከፍተኛ ፍላጎትና ጉጉት እንኳን ቢኖራት የሁለቱ ሰዎች ፍቃድ እጅግ በጣም አስፈላጊ ነው። ምናልባትም ደግሞ ይሄ ነገር ሚዲያ ላይ የወጣ ስለሆነ እንጂ በአብዛኞቻችን የፍቅር ግንኙነት ውስጥ፣ በአብዛኞቻችን የትዳር ግንኙነት ውስጥ ሰዎች በመካከላችን ተፈጥሯል ብሎ የሚያስቡ ግጭቶችን ለመፍታት ሲያስቡ መጀመሪያ ማሰብ ያለባቸው ይሄን ግጭት ልጆቹ ራሳቸው መፍታት አልቻሉም ወይ፣ ከአቅማቸው በላይ ሆኗል ወይ፣ ወይም ደግሞ ፍቃዳቸውንም ለመጠየቅ በማይደርስ ደረጃ ላይ የእነዚህ ሰዎች ግጭት መጥቷል ወይ ብሎ መጠየቅ እጅግ በጣም አስፈላጊ ነው። አንዳንድ ሰዎች በመካከላቸው ያለውን private ነገር፣ በተለይ ከግጭት ጋር ተያይዞ ያሉ ነገሮችን ሶስተኛ ወገን ያለ ፍቃዳቸው እንዲገባ አይፈልጉም። ከዚህ አንጻር አብርሃምም ለዚህ ጉዳይ እንደመጣ አያቅም፣ ለእርቅ እንደመጣ አያቅም። ይሄ በዚህ ጉዳይ ራሱ መነጋገር አይፈልግም፣ ፍቃደኛም አይደለም። So እንደዚህ የተዳፈኑ ነገሮች ሁለቱን እንዲያለያዩ ያደርጋቸዋል፣ እንዲለያዩ ያደርጋቸዋል ብዬ ነው ማስበው። ወደ መፍትሄ ከመምጣት ይልቅ ተመልሶ ወደ ባሰ ግጭት እንዲመጡ ያደርጋቸዋል ብዬ ነው ማስበው። አይታችሁ ከሆነ መጨረሻው በስምምነት አልተጠናቀቀም። አስታራቂዋም ትዳርን የሚያክል ትልቅ ነገር መፍትሄ ለማምጣት ቁጭ ብላ ልጆቹ ቀለል አድርገው በመካከላቸው አለመስማማትን ሲያደርጉ ወይም አለመስማማት በመካከላቸው ሲፈጠር እያደረገች የነበረችው ተስፋ ወደ መቁረጥ ነው፣ ደከመኝ ወደ ማለት ነው። የሁለቱም እናት ነው የምትመስለው፣ ተሸክማቸው የምትዞር ነው የምትመስለው። እና ምንም እንኳን እንደ ጓደኛ እንደ ቅርብ ሰው የተለያዩ ችግሮች በእነሱ መካከል ቢኖርም ደከመኝ እያለች እርቅ የለም። ደከመኝ እያሉ እርቅ የለም። እኔ በእናንተ ጉዳይ ደከመኝ እያለች ምን አይነት እርቅ ነው የሚኖረው?
ሊያስታርቅ የተቀመጠ ሰው ተስፋ ነው ማሳየት ያለበት። በእነሱ መካከል ስለነበረው መልካም ጊዜ ነው ማሳየት ያለበት። ወደፊትም ስለሚኖራቸው መልካም ጊዜ ነው ማሳየት ያለበት። በመጋጨትና በግጭት መካከል፣ በመለያየት መካከል፣ ደግሞ በትዳር መካከል ስለሚፈጠር ግጭት ያለውን ክፋት ወይም የከፋ ጎን ነው ማሳየት ያለበት እንጂ እሷ ብዙ ስታወራ የነበረው እሷ እንደሚደክማት በእነሱ ጉዳይ እንደሰለቸች፣ እሷ ሰልችታ እነሱ እንዴት ነው አለመሰልቸትን እንዲያስቡ የምታደርገው? እሷ ደክማ እንዴት ነው እነሱ አለመድከምን እንዲያስቡ የምታደርገው? እና በፍጹም ሰዎችን ስታስታርቂ እንዳትገኝ ብዬ ነው የምመክረው ሜሪን። ምክንያቱም ሰዎችን ከማስታረቅ ይልቅ፣ በተለይ እንደዚህ አይነት ትልቅ ጉዳይ ላይ ከማስታረቅ ይልቅ ወደ ሌላ ግጭት እንዲያመሩና ቁርሾ የበለጠ እንዲዳብር ያደርጋል ብዬ ስለማስብ በፍጹም ከዚህ በኋላ ባለው ጊዜ ውስጥ ልጆችን ወይም ህጻናትን ከሆነ የምታስታርቂው ይቻላል። ከዛ ውጪ ግን ትዳርን የሚያክል ትልቅ ነገር ውስጥ ገብቶ ነገሩንም ደግሞ እያወቁ ምን ምን እንደተፈጠረ እየታወቀ በውስጥ ተይዞ በልብ ተይዞ ምናምን የሚደረግ ነገር ስህተት ነው። ከዚህ አንጻር አንደኛ በአስታራቂዋ ደካማነት፣ ሁለተኛ ለማስታረቅ በተጠቀመችባቸው የግጭት አፈታት ደካማ ዘዴዎች፣ ሶስተኛ ደግሞ ያለ ፈቃድ በመግባት፣ እንዳልኳችሁ ነው፣ ሁለቱም ሰዎች እንደፈቀዱ አይታዩም። ሁለተኛ ነገር ደግሞ ለእርቅ ስትቀመጥ እንዲህ ባለ መንገድ ነው ብዬ አላስብም። ይሄ relationship እንኳን ገና ትዳር ላይ ያልደረሰ ነገር እንኳን በዚህ መንገድ እርቅ አይደረግም እና ይመስለኛል ቀጥሎ ምን እንደሚፈጠር ባላቅም ለማጣላት፣ ለማቃቃርና ለማጋጨት ነው የሚመስለው ወሬያቸው። እርግጠኛ ነኝ በልጆቹ መካከል፣ በእነዚህ ባለትዳሮች መካከል ያለው ግጭት እንደሚፈታ፣ መልካም ጊዜ እንደሚመጣ፣ እንደሚታረቁ እርግጠኛ ነኝ። እኔ ከዚህ በፊት ብያችኋለሁ፣ ድራማም ይሁን እውነተኛ ታሪክ I don't care። ግን ይሄ ቪዲዮ፣ ይሄ ህይወት፣ የእነዚህ ልጆች ህይወት የሚያስተምረው መልካምም ሆነ መጥፎ ትምህርት ስላለ እየተነጋገርን እያረምን ከመሄድ አንጻር በማሰብ ነውና ቆንጆ እንደሚሆን ተስፋ አደርጋለሁ። ግን ደግሞ ይሄኛው ዘዴ ውጤታማ ባለመሆኑ ምክንያት እነዚህ ሰዎች ባይታረቁ ደስ ይለኛል። እነዚህ ሰዎች አብረው ባይሆኑ ደስ ይለኛል። በፍጹም በዚህ አይነት ዘዴ፣ ትናንትና በተመረጠው ዘዴ ባይታረቁ ደስ ይለኛል። ይልቅስ እንዴት ቢሆን ቢታረቁ ደስ ይለኛል፣ ወይም ደግሞ እንዴት ተደርጎ ወደ እርቅ ቢመጡ ደስ ይልሃል ብላችሁ ካላችሁ እንዳልኳችሁ ነው። ቀደም ብዬ በተናገርኩት መንገድ በተቃራኒው ቢሆን የበለጠ የተሻለ ይመስለኛል። ምክንያቱም አንደኛ ባገባ ሰው ቢታረቁ፣ ትዳር ባለው ሰው ቢታረቁ፣ ምክንያቱም የትዳርን ሀሳብ፣ የትዳርን ውስጡን፣ የትዳርን ጥልቀት ያውቋል ብዬ ስለማስብ፣ ሁለተኛ በባለሙያ ቢታረቁ፣ ሶስተኛ በፍቃዳቸው ቢታረቁ፣ አራተኛ ያለ ፍቃዳቸው እንኳን ቢሆን ተገቢውን ሂደት በተከተለ መንገድ ቢታረቁ እና በመካከላቸው እርቅ ቢሆን የተሻለ ነው። ከዛ ውጭ ያሉ ነገሮች ለምሳሌ አሁን ሜሪ ገብታለች፣ ሌሎች ጓደኞቻቸው ደግሞ ለእርቅ ቢመጡ እንደገና ነገሮች ወዳልተጠበቀ አቅጣጫ እንዲያመሩ ያደርጋል ብዬ ስለማስብ የግጭቱ መንስኤ የሆኑ ሰዎችም ምናልባት የእርቅ ስነ ስርዓቱ ላይ ቢገኙ፣ ምክንያቱም የግጭቱ መንስኤ ናቸው። ለሁለቱም ሰዎች ደግሞ ወዳጆች ከመሆናቸው ጋር ተያይዞ በቦታውና በስፍራው ተገኝተው ነገሮችን ለመፍታትና የተሻለ ለማድረግ ቢጥሩ ጥሩ ነው ብዬ አስባለሁ። ከዛ ውጪ ባለው የዚህ ቪዲዮ መልእክት ሁለቱን ሰዎች ለማስታረቅ የተደረገ ትግል አድርጌ ሳይሆን የምወስደው ሁለቱን ሰዎች አብዝቶ ለማጣላት፣ አብዝቶ ለማጋጨት የተደረገ ፍጹም ስህተት የሆነ መንገድ ወይም ደግሞ የአስታራቂው ድክመት የሚል እንደውም ርዕስ ቢኖረው ቪዲዮ ደስ ይለኛል። ምክንያቱም እጅግ በጣም ደካማ የሆነ ሰዎችን የማስታረቅ ዘዴ ተጠቅማለችና፣ ስለዚህ እንደሚታረቁ ተስፋ አደርጋለሁ። ግን በዚህ መንገድ አብርሃም እና ሩታ ባይታረቁ ደስ ይለኛል። ቀጣይ ምንድን ነው የሚፈጠረው? ምንድን ነው የሚሆነው? እኛስ ምን አይነት ትምህርት እንወስዳለን? ምን አይነት መልእክትስ ይተላለፋል? የሚለውን ቀጣይ በሚለቀቀው ቪዲዮ ወይም ቀጣይ post በሚደረገው በሚደርሱበት ደረጃ አብረን የምናይ ነው የሚሆነው። በድጋሚም እንድንገናኝ እድሉ እናገኛለን። ስለተከታተላችሁኝ አመሰግናለሁ። እየተማራችሁ ከሆነ subscribe አድርጉ፣ የደወል ምልክቷን ተጫኑ፣ ቪዲዮንም like አድርጉ። መልካም ጊዜ ይሆንላችሁ።